ሰውም በተሰበሰበ ደስታውን የሚገልጽበት አብዛኛው ጊዜ በብሔር ብሔረሰብ ዘፈን ነው።
ችላችሁ ያቻት ልጅቱ ይለያል ዛሬ ሰነፍ ከብርቱ።
ጭፈራው ደስ ይላል፣ ዘፈኑ ደስ ይላል። እንደዚህ አይነቶችን ያልተሰሩት ባህሎች እየተሰሩ ነው ያሉት።
አሁን በሀገራችን ላይ በስፋት በሚዲያ የምናያቸውን ብሔር ብሔረሰቦች በፊት አናያቸውም ነበር።
ኮንታ ብሎ ሲመጣ የኮንታ ብሔር ደስ ይላል። ገባሽ? የማያውቀውን በደንብ እንዲያሳውቅ ያደርጋል።
ትክክለኛ ባህሉ ሲገለጽ በሙዚቃ የሚቀነባበሩ አንዳንድ ተግባሮች የበለጠ ጉልበት አላቸው።
ከጥንት ጀምሮ እስካሁን ድረስ እነዚህ ባህሎች ሲወራረዱ የመጡት ሙዚቃውን ተከትለው ፍልስፍና ወይም ሳይንስ ማለት እንችላለን በሙዚቃቸው ገልጸውበታል።
ሙዚቃ መሳሪያዎቹ ራሳቸው ቁሳዊ ሀብት ናቸው።
በተለይ በኪነ ጥበቡ ላይ የኢትዮጵያ ቴሌቪዥን ትልቅ እመርታ አሳይቷል። እንዲሁም ደግሞ በተለይ በባህላዊ ውዝዋዜና ዳንኪራ ላይ እድገት ሳይሆን ምጥቀት ነው ያሳየው። Take off አድርጓል ማለት ነው።
የአንድን አካባቢ ወይም የአንድን ሀገር መልካም ገጽታ ግንባታ ጉልህ ሚና አለው።
ትላንት ከትላንት ወዲያ ተረስተው የነበሩ ብሔር ብሔረሰቦች በእንደዚህ ባማረ መልኩ ከጭፈራ ጋር ተቀናጅቶ ሲቀርብ ማንነታችንን በጣም በጉልህ ከሀገራችን አልፎ ውጭ ሀገር ያለው ሰው እንደዚህ አይነት ባህል አለ እንዴ ብሎ እንትን እስከሚል ድረስ ለሀገራችን ትልቅ ፋይዳ ነው ያለው።
እኛ ማንን እነዛስ ማን ናቸው? በዘር እኩልነት ላይ ያለውን ልዩነት በጣም የሚያጣጥሙበት ይመስለኛል።
እንደዚህ አይነት ቀለሞች በየአካባቢው ሀገራችን ላይ ያሉት ቱባዎች ሲታዩ ቦታው ድረስ እንትኑ ትርፉነቱ በጣም ብዙ ነው፣ ሰፊ ነው በጣም።
ፊደሎችን አመሰግናለሁ በጣም። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ከኢቢሲ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚተላለፈው የእሁድ መዝናኛ ዝግጅታችን ነው። የመጀመሪያው ምዕራፍ ቴዎድሮስ ካሴ እዚህ ስቱዲዮ የተለያዩ እንግዶችን ጋብዞ ከነሱ ጋር ቆይታ እያደረገ አሁን ላይ ደርሷል። አሁን ደግሞ እኛ ተረክበናል። በስተቀኜ ፊደል ባንድ አለ፣ በስተግራዬ ደግሞ ስድስት ያህል እንግዶች አሉ ተመልካቾቻችን። እኒህ እንግዶቻችን በተለያዩ የሙዚቃ ስራዎቻቸው ነው የምናውቃቸው። ቴዎድሮስ ቀደም ሲል ለማስተዋወቅ እንደሞከረው በተለያዩ የብሔር ብሔረሰብ ቋንቋዎች በሚጫወቷቸው ዜማዎች ነው የምናውቃቸው። እነሆ ዛሬ ላይ ደግሞ ቁጭ ብለን የኢቢሲን 50ኛ ዓመት እያከበርን ነውና እንዴት ነበረ ያለፈው፣ በተለይ ደግሞ እነሱ ከጀመሩ በኋላ ያለውን ሂደት ለማውጋት እንዲሁም ደግሞ በዓሉን ሞቅ ደመቅ አድርገን ለማክበር እዚህ ስቱዲዮ ተገኝተናል። እጅግ አድርጌ አመሰግናለሁ ስለመጣችሁ። ፊደል ባንድንም እንዲሁ እጅግ አድርገን እናመሰግናለን። ዘውዱ በቀለ አለ፣ የተለያዩ የወላይተኛ ዜማዎችን ከጊታሩ ጋር ሲጫወት ነው የምናውቀው። ትዕግስትም አለች፣ ትዕግስት አፈወርቅ፣ እንዲሁም ማህሌት ገብረ ጊዮርጊስ፣ እዛ ጋር ሁሴን በረሃ ላይ አለ። በስተመጨረሻ ደግሞ ጌታቸው ኃይለማርያም በአስገምጋሚ ድምጹ የምናውቀው የኦሮሚያ ተጫዋች ማለት ነው። ዛሬ ከተጋበዙ እንግዶቻችን መሀል ብቸኛው የማይዘፍነው ሰው ቢኖር እዚህ ጋር ምነው አቀረቀር አስባል እንዴ?
አይናፋር።
ለመስ እዚህ ጋር ስንታየው ሲሳይ አለ። እሱ ደግሞ ከነዚህ ከድምፃውያን በስተጀርባ ሆኖ በተለይ ወደኛ ድርጅት የሚመጡ፣ ከቅርብ ጊዜ ወዲህ የሚመጡ የተለያዩ ሙዚቃዎችን፣ ክሊፖችን direct በማድረግ ነው የምናውቀው። እነሆ ዛሬ ስለ ሙዚቃዎቻቸውም ስለ ድርጅታችንም እያወራን በዓል ላይ ነውና የምንገኘው ሞቅ ደመቅ አድርገነው እንቆያለን። ተመልካቾቻችን በያላችሁበት ጥሩ ጊዜ እንድታሳልፉ እመኛለሁ። ወዛም ኮሚኒኬሽን እንደምታዩት እዚህ ጋር ሞቅ ያለ የቡና ceremony አለ። በመሀል እንጠጣዋለን አይደል? አዎ። እንግዲህ እየተጫወተ ቆይታ እናድርግ። ከማን ልጀምር? ጥያቄ ጌታቸው አቀረቀርክ።
ኧረ አላቀረቀርኩም።
የመጀመሪያ ስራ እስቲ ከቲቪ ጋር የሰራኸው ምን ነበረ?
ቲቪ ጋር የሰራሁት
ቲቪ ላይ የታየህበት የመጀመሪያ?
የታየሁበት አዎ ጌረርሳ ነው። ጌረርሳ አዳጅላ።
አዳጅላ።
አዳጅላ የቦረና ዘፈን ነው።
ቦረና ላይ እዛ አንድ የበዓል ዝግጅት ላይ ይመስለኛል እሱ ያቀረብከው። እሱ ነበር የመጀመሪያ።
የመጀመሪያ እሱ ነው።
ሁላችሁም የምታስታውሱት ይመስለኛል አይደል? ጥምጣሙ እስኪፈታ ድረስ ሰው እየሸለመው የነበረውን ደስ ይላል በጣም።
እውነት ነው።
ከታየ በኋላ የነበረው ስሜት ምን ይመስል ነበር? ያኮ እዛ የዘፈነው እሱ ነው ሲባል?
አዎ፣ በጣም ትልቅ ደስታ ነው የተሰማኝና ሌላ እንድሰራ ያነሳሳኛል ከመታየቴ ጋር የተያያዘ። አንድ ነገር ለፍተሽበት በጋር ሲታይ፣ ውጤቱን ስታይ ለመጪው ያበረታታል።
ወጣትነቱም ነበረ ይሄ ዝናው ምናምን፣ እስቲ እሱን አስታውሰን።
አዎ፣ አንደኛ ነገር ገና ስገባበት ዝና መሸከም መቻል ነው ትልቁ ነገር እና ውስጤ ትልቅ የህዝብ ፍቅር እስካለኝ ድረስ ያለኝን ህዝብ ደግሞ ማክበር እና መቅረብ ትልቁ ድርሻ የነበረ ያንን ነበር ሳከናውን የነበረው። በጣም ደስ ይል ነበረ።
ከዛ በፊት ግን ሙዚቃዎችን ታይና እኔም እንደው አንድ ቀን እንዲህ በታየው የሚል ስሜት ውስጥ አድሮ ያውቅ ነበር?
አዎ፣ እኔ እዚህ ጋር ስደርስ ከኔ በፊት የነበሩትን አባቶቻችን፣ ታላላቅ አርቲስቶቻችንን እያየን ነው እዚህ ጋር ደረስ ነው። ከነ ዶክተር ጥላሁን ነፍሱን ይማርና ከነ አሊ ቢራ ጀምሮ፣ ከነ አብቶ ጀምሮ።
ቴሌቪዥን ላይ ታያቸው ነበር?
አያቸው ነበር። በ black ነበር የማየው በዛ ዘመን።
በ black and እድሉ ነበረ ግን እንደዚህ እንደ ልብ
በ black አዎ። ለማየት በቃ በቀበሌ ነበር ሂደን የምናየው። ቀበሌ ውስጥ በቃ በቀበሌያችን ውስጥ አንድ ሁለት ቴሌቪዥን ነው የሚኖረው። ሂደን ተሰባስበን ነው የሰፈር ልጅ ሂደን የምናየው እና እሱንም ሳንቲም ከፍለን ነው የምናየው።
ስንት ነበር?
ስሙኒ ስሙኒ እንደዚህ እንከፍላለን ለሻይ።
25 ሳንቲም።
25 ሳንቲም እንከፍላለን። ሂደን እናያለን በዛ ሰዓት።
በጣም ጥሩ። ሁሴን ወደ አንተ ልምጣ። መጀመሪያ እስቲ ቲቪ ላይ የታየህበት ሙዚቃ? ኦ፣ እንኳን አብሮ አደረሰ።
እና የመጀመሪያው ዘፈን የኔ ከአፋር የፈጠረ ጌታ ምስጋና ይድረስ የሚል ስለ ልብስም ስለዛው ነገር ላይ ያዘፈን ነው። ገልቶ ለጎይቲ ኦምዔን ኩዴ ኡክባ አፋር በዲኖ ፋየኩቤ የሚለው ዘፈን ነው። በአማርኛም በአፋርኛም።
Okay፣ እስቲ እንዴት ነበረ? ድምጽ ግን ትንሽ ይሰማል ዘውዱ?
ምሳ አልተበላም እንዴ? እንዴት ይደርሳል? ነገሩ ተዘጋጅቷል አይደል? እዚህ ጋር የሚበላውም ስላለ ያዝ ያደርጋል። ግን መጀመሪያ ከታየ በኋላ ቲቪ ላይ ተለቀቀ ያ ሙዚቃ፣ የሰው ስሜት ምን ይመስል ነበር? አንተ ላይ የፈጠረው ስሜት ምን ይመስል ነበር? አስታውስ።
በጣም ደስ ይለኝ ነበረ። በጣም አሪፍ ነው። ያን ስሜት ነው እስከዚህ ወደዚህ ያመጣን። ስለዚህ ለማንኛውም በጣም አሪፍ ነበረ። ስለዚህ
እዚህ ደረስን ነው። ጥሩ ማህሌት፣ ወደ አንቺ መጣ።
በቅድሚያ ያው እንኳን ለ50ኛው ዓመት በዓል አደረሳችሁ እላለሁ። በመጀመሪያ ጊዜ የታየሁበት ቴሌቪዥን የሰላም ባንድ የሚባል የትግርኛ ፕሮግራም ላይ ነበረ፣ የበዓል ፕሮግራም ነበረ እና በይኔ ታሪክ በሚለው የመጀመሪያ እሱ ነበረ መጀመሪያ እና ያው ቀደም ብሎ አይደለ ለበዓል የሚቀረጸው፣ ከተቀረጸ በኋላ ያው በዓል ሆኖ ቴሌቪዥን እያየሁ ከቤት አልወጣሁም።
ቁጭ ብለሽ ራስሽን ስትጠብቂ ነበር።
አዎ፣ እና አየሁና ልክ ውጭ ስወጣ ቴሌቪዥን ላይ ያዩ ልጆች እንዴ ቴሌቪዥን ላይ ነበረች እኮ አሁን፣ እና ሌላ ክፍለ ሀገር ነበረ ቀረጻው፣ አላማጣ ማይጨው ነበረ። ከመቼው ደረስሽ ምናምን እና አልረሳውም።
ቲጂ ውሃ እየጠጣሽ ነው። እሺ አንቺ ልለፍ። ስንቴ ወደ አንተ ልምጣ። አንተ ከኋላ ሆነ ነው direct የምታደርገውና እስቲ ለፍተህ ጥረህ የሰራኸው ስራ የታየው የመጀመሪያው ስራ ምንድን ነበር? ከዛ ስሜቱ የሚለው።
የመጀመሪያ ስራዬ እንግዲህ የባቡሬና የምናሉ ሽረታ ሌላ መሳፈር የሚል ሱዳንኛ እነሱ ናቸው አንድ ወቅት ላይ የሰሯቸው። የዛን የነበረው ስሜት እስኪታይ በጣም ትልቅ ጉጉት ነበር እና የመጀመሪያው ሰዓት ላይ ሳይ የነበረኝ ስሜት በጣም ከባድ ነበር፣ መግለጽ የምችለው አይደለም። ምክንያቱም ያው የደከምንበት ስራ ነው እና ክሊፕ የሚለው ነገር ደግሞ ኢትዮጵያ ቴሌቪዥን መተን የምንሰጠው ነገር በራሱ አንድ ሌላ እንትን ነው እና real ይታያሉ ያ ነገር እስቲ እንዴት ነው የሚታየው የሚለውን ነገር በራሱ ትልቅ ስሜት ነበር የፈጠረብኝ።
በነገራችን ላይ እናንተ ከመምጣታችሁ በፊት የእኛ ድርጅት ነበረ ሙዚቀኞችን ራሱ አሰርቶ ቀርጾ editing ኡን ሰርቶ directing ኡንም ራሱ እነዛ ብሔረ ጽጌ የምናያቸው የተለያዩ ስቱዲዮ ውስጥ የሚሰሩትና ያንን ታይ ነበር እንደው እንዲህ አይነት ነገር ብለህ አስበህ ታውቅ ነበር? ቲቪ ላይ ስታያቸው ማለት ነው። የማየቱስ ሁኔታ እንዴት ነበር?
አይ ነበር፣ በደንብ አይ ነበር። አንዳንድ መስክ ላይ የሚሰሩ የእናንተ ስራዎች እና ስቱዲዮ ውስጥ የሚሰሩ ስራዎች ያለው እንደዚህ ቢሆን ብዬ ደግሞ በራሴ ማስባቸው ብዙ ነገሮች ነበሩ በወቅቱ እና ከዛ በፊትም እንደዚህ በየመሀሉ የምታሳዩት የጋሽ ጥላሁን ገሰሰ ክሊፕ አለ። እሱ ስራ በጣም ይገርመኝ ነበር። እንዴት እንደዛ ሊሰራ ቻለ? ትንሽ ቀደም ያለ ነበር፣ ጥሩ ስራ ነበር እና እነሱ ነው ያለው compare አረጋለሁ ራሴ ጋር ደግሞ እንዲህ ቢሆን የሚለውን ደግሞ ጥያቄ ያመጣብኝ ነበር እና አይ ነበር።
ስለዚህ የታሰበው ነገር ነው ማለት ነው። በኋላ ላይ በራስ መንገድ ደግሞ የእኛንም ስራ ቀለል አድርገህልን ማለት ነው። እዛው ጣጣው አልቆ ይመጣል። አሁን በቀጥታ ወደ ስራ ነው የሚገባው። ውሃ በመጠጣትሽ ምክንያት ተቀተሽ መጨረሻ ነው የምትነግሪኝ እና ዘውዱ ወደ አንተ ልምጣ። ተመሳሳይ ጥያቄ ነው።
እኔ መጀመሪያ ቴሌቪዥን ያየሁት የታየሁበት ደቡብ ኦርኬስትራ እያለሁ ነው። ደቡብ ኦርኬስትራ እዚህ መዘጋጃ እዛ መተን ስቱዲዮ አለ፣ እዛ ተቀረጽንና ተመልሰን ወደ ሐዋሳ ሄድንና በዚህ ቀን ይተላለፋል በቃ ተብሎ ቀኑ እስከሚደርስ ልቤ ላይ ይመታ ነበር እና ያ ዝግጅት ሊመጣ ነው ተብሎ አዳራሽ ተሰብስበን እየጠበቅኩ እያለሁ ገና ሲጀምር የአረጋኝ ዘፈን አስተዋዋቂው ልክ እሱ ዘፈኑ ሲጀመር ከኛ ነው የጀመረው። ከኔና ከቃቂ የሚባል bassist አለ። እኔ lead ነው የዛን የሚጫወተው። ልክ ከሱ ጀምሮ እኔ ልክ ስመጣ ድንግጥ ነው ያልኩት እና በቃ በጣም ደነገጥኩኝና ልቤ ሁላ መታ። እንደዚህ ነው እንዴ ቴሌቪዥን ማለት እንደዚህ አይነት ነገር ነው እንዴ አልኩኝ፣ ደነገጥኩኝ።
ከዛም በኋላ ወደ ሌላ ሲወስድ ምን አለ እኔ ላይ ቢቆይ ነው ምናምን ላልኩ። ሄዶ እዛ ሳክስፎኒስቶቹ ሁላ ምናምን አሳይቶ በመጣ ወደ እኔ ስል እንደገና ያረጋኝን ጭንቅላት አምጥቶ የኔ ጊታር ላይ አደረገ። የሆነ እንትን ነገር አድርጎ ሲል እጄን ሁላ በቃ ሲያሳይ አጉልቶ ነው የሚያሳየኝ። በቃ እጄን ሁላ ማየት ጀመርኩ። በጣም በጣም ነው እንትን ያለኝ። በቃ surprise ነው ያደረገኝ። በቃ እንደዚህ ነው እንደ ቴሌቪዥን ድሮ እኔ እንደዚህ አይመስለኝም፣ ተቀርጾ እንደዚህ የሚተላለፍ አይመስለኝም። ቴሌቪዥን እንትን ለማለት ለመቀረጽ ድሮ ልጅ እያለሁ ሰው ቤት ሳይ እኔ እንዲቀርጸኝ ቴሌቪዥኑ እስክስታ መታ ወይ ወላይትኛ ጨፍር ነበር።
ትኩረት ለመሳብ ማለት ነው።
በቃ ቴሌቪዥን እኔ ከዚህ እዚህ ጋር ቀርጾ ይመስለኛል። እዚህ ቁጭ ብዬ ፊት ለፊቱ ቁጭ እላለሁ።
ራሱ ቴሌቪዥኑ ማለት ነው።
ቴሌቪዥኑ ቀርጾ የሚያስተላልፍ ይመስለኝ ነበር እና ይሄን ሳይ በጣም surprise የሆንኩበት ጊዜ ነው። ያ ደቡብ ኦርኬስትራ እያለሁ 82 ላይ ነው። ይሄ በጣም ለኔ
ደስ ይላል። በጣም በጣም ደስ ይላል። የሚገርም እይታ ነው። ቲጆ ዳንቺ ልምጣ። ተመሳሳይ ጥያቄ ነው። መጀመሪያ ከህዝብ ጋር ያስተዋወቀሽ በእኛ ቴሌቪዥን የተላለፈው ዜማሽ ምንድን ነበር?
መጀመሪያ ደጉ ባላገሩ ነው። በ97 ነበር የሰራሁት። በመጨረሻ ላይ እሱ ነው የመጀመሪያ የተላለፈው።
መናፈሻ ውስጥ ዞር ዞር እያልሽ እሱ ሙዚቃ አስታውሷል። ከዛስ ቴሌቪዥን ላይ ተለቀቀ፣ ሰው አየው። ከዛ የነበረው ስሜት?
ያው ሌላ ሌላም ደጋግመን እንድንሰራ የሰው ጥሩ ነው የሚልሽ አስተያየቱ ሌላም ሌላም እንድንሰራ እስካሁን ድረስ ያሉትን ስራዎችን
ያበረታታል። በጣም ጥሩ። ጨዋታችን በደረቁ እንዳይሆን ይኸው ፊደል ባንድ ታጥቀው ተነስተዋልና ዘና ያደረጉን ዘንድ ሁሴን ዝግጁ ነህ? ዝግጁ ነህ? እንጫወት። ተመልካቾቻችን 50ኛው ዓመት እንዲህ ሞቅ ደመቅ እያለ እየተከበረ ነው የሚገኘው። በነገራችን ላይ ዛሬ ማጠቃለያው ነው፣ የመጨረሻው ነው እና ደስ በሚል ሁኔታ እናጠቃልለዋለን ብዬ አስባለሁ። ሁሴን ሙዚቃውን እስኪያዘጋጅልን ድረስ ከፊደል ጋር ጥቂት መልእክቶችን ተከታትለን እንመለስ። ተመልካቾቻችን አሁንም ልዩ የእሁድ መዝናኛችንን ነው የምትከታተሉት። መልካም ጊዜ እንዲሆንላችሁ እመኛለሁ። ሁሴን ቦታ መያዝ ትችላለህ።
ኢትዮጵያ ባታ ባሻት ኮልቶማይቶ ሰነት ሰከንዳይ ውካ ምዑክ ስም ደም እስቲ አንዱ كحنون كيسا كبي بريايرو بدسوا بريايرو بدسوا ليو حالة كرسوا تعبك يو يبني تعبك يو يبني ولا بلي ورسول ديبيو دي بالسي ديبيو دي بالسي نبرا بوجو حرات مرحل يلو ما بني مرحل يلو ما بني هي برنسس دموكر رشست ما بي برنسس دموكر رشست ما بي بودي جبوسين جت ما شقي بودي جبوسين جت ما شقي يبقيوني أتيك حياتي أي حبيبتي ربك قبلي ويوم ما يكن جبوتي هوكاي أتوليلو مرتو جبوتي هوكاي. يا سلام هنا كتوي دعمي ويل اللي معي سلبي لعا منتتو سلبي لعا منتتو يلي كوهي ይስሐናዊ ሲምበዳይ ይስሐናዊ ሲምበዳይ وبلي ويك مدينة نو وبلي ويتي يرباي وبلي ويتي يرباي عنكوك بيسو قدم يوم تكا ما بنو يوم تكا ما بنو فرنسيس دموكر رشش دمابي فرنسيس دموكر رشش دمابي بوتي جبوسين اتما شقي بوتي جبوسين اتما شقي يق عيوني أطيق حياتي أي حبيبتي حبك بقبلي ويوم يكن جبوتي هوكاي ويوم حيلا جبوتي هوكاي كتوي. يا سلام. دعمي ويلا اللي معي يلي بالعامن تتو سيدي بالعامن تتو يلي كوهيحي عراي إسحناوي سمبراي إسحناوي سمبراي ولدك مدينة نو قبل ويتي يرباي قبل ويتي يرباي أنكوك بيسو كدم يوم تكا ما بنو يوم تكا ما بنو. هدا كتوي فرنسيس دموكر رشش دمابي هو فرنسيس دموكر Thank you. رشش دمابي بوتي جبوسين اتما شقي بوتي جبوسين اتما شقي أطيق عيوني أطيق حياتي وي حبيبتي حبك بقبلي ويوم يكن جبوتي هوكاي ويوم حيلا جبوتي هوكاي ويوم يكن ويوم حيلا ويوم يكن ويوم حيلا ويوم حيلا ويوم يكن ويوم.
እናመሰግናለን በጣም ሁሴን። ልክ እኮ በጣም ብዙ ሰው ታዳሚ እንዳለ ነው እንትን ሲያስጨፍረን የነበረውና በጣም እናመሰግናለን ፊደልንም። ተመልካቾቻችን አሁንም ልዩ የእሁድ መዝናኛችን እንደቀጠለ ነው። በነገራችን ላይ እኛ እዚህ ቁጭ ብለን በዓሉን ስናከብር ከተለያዩ ቦታዎች እየተደወሉ እንኳን አደረሳችሁ፣ በርቱ፣ ወደፊት እየተባልን ነው። ለምሳሌ ያህል ኢንጂነር ስመኘው በቀለ ከታላቁ የህዳሴ ግድብ ደውለው ነበረ። እኔና መላው ይህንን ግድብ የሚሰሩ ሰራተኞች በሙሉ እንኳን አደረሳችሁ ተብለናል። እንዲህ ትልልቅ ሀገራዊ የሆኑ ትልልቅ ፕሮጀክቶችን ከህዝቡ ጋር በማስተዋወቅ ምን ደረጃ ላይ እንደደረሰ በማሳየት ኢቢሲ ትልቅ ስራ እየሰራ ነውና ጥሩ ነው የሚል መልእክት ደርሶናል። እጅግ አድርገን እናመሰግናለን። አሁንም የተለያዩ መልእክቶችን እየተቀበልን ጨዋታችንን እየቀጠልን እስከ መጨረሻው እንቆያለን። ተመልካቾቻችን ቡናው አልደረሰም? ቡናውንም እየጠጣን ቢሆን ጥሩ ነው። እስቲ አረፍ ብለው ከቆዩ ሰዎች ጥያቄ ልጀምርና ማህሌት ካንቺ ልጀምር፣ ሴቶችን ለማስቀደም እስቲ ኢቢሲ የቀድሞ ኢቲቪ የጥበብ ሰዎችን በማስተዋወቅ ሂደት ውስጥ ወደ ሰዎች ልብ፣ ወደ ታዳሚዎቻቸው ልብ በማስረጽ ሂደት ውስጥ የነበረውን ሚና እንዴት ነው የምታየው? ከራስሽም አንጻር ሊሆን ይችላል፣ ሌሎችንም አንቺም እነንትናን ብሆን እንደነንትና ብሰራ የምትይው መቼም አይተሽ ነውና የነበረውን ቦታ እስቲ ንገሪኝ።
ያው ኢትዮጵያ ቴሌቪዥን ከራሴ ጀምርና ባለውለታዬ ነው። በጣም አመሰግናለሁ። ከዚህ ጋር ኢትዮጵያ ያስተዋወቀኝ ቴሌቪዥን ጣቢያ ነው እና ትልቅ ብዙ ሰዎች በዘፈን ብቻ ሳይሆን በተለያዩ ባለሙያዎችም በቴሌቪዥን በስራዎቻቸው የምናውቃቸው በምስል ደግሞ የበለጠ ቴሌቪዥን ስናያቸው ትልቅ ነገር ነው እና በጣም
Thank you ቲጂ።
አዎ፣ ኢትዮጵያ ቴሌቪዥን ለሁላችንም ባለውለታ ነው። ብዙ ክሊፖቻችን የድሮ አርቲስቶችንም በጣም መወዳቸው የማደንቃቸውንም በክሊፖች አካትቻለሁ። የመጀመሪያ ነው የሰራሁትና በጣም ደስተኛ ነኝ። ኢትዮጵያ ቴሌቪዥን አሁንም 100 ዓመት ይሙላው። እናመሰግናለን።
ጥሩ ዘውዱ፣ እስቲ ከሰው ጋር በማስተዋወቅ ሂደት ውስጥ
እኔ የተገነዘብኩት ኢቲቪ በጣም ትልቅ ነገር ነው ለኛ የሰራልን፣ ሙያችንን በደንብ አድርጎ እንድናሳይ ያደረገን የኢትዮጵያ ቴሌቪዥን ጣቢያ ነው እና ከህብረተሰቡ ጋር ልክ እንደ family እንደ ቤተሰብ አድርጎናል። አሁን ከቲቪ እንኳን ስንጠፋ ጠፋችሁ የት ሄዳችሁ ነው ይሉናል። ልክ እንደ ቤተሰብ፣ ልክ እንደ ወንድም እንደ ልጅ የጠፋባቸው የሚመስላቸው ሰዎች አሉ። የት ጠፍተህ ነው ዘውዱ ይሉኛል። ለምንድን ነው የማትቀርበው ይሉኛል። እና ይሄ በጣም ትልቅ እንትን ነው እየሰራልን ያለው፣ ለ art ኡ ትልቅ ነገር ነው ኢቲቪ እየሰራልን። በጣም ነው የማመሰግነው። እንደው ለወደፊትም ይሄንን ስራውን ይቀጥልበት ነው የምለው እኔ።
ጥሩ። እንደ አጠቃላይ በማስተዋወቅ ሂደት ውስጥ ያለውን ሚና ነበር የጠየቅኩት። እናንተ በተለይ ወደ ግል ሄዳችኋል። እስኪ ጠቅለል ባለ ሁኔታ ይሄ የማስተዋወቁ ሰዎችን ለብቻ አንተ ብቻህን ከሚዲያ ላይ ካልወጣ ከባድ ነው የሚሆነው፣ ከሰው ጋር መተዋወቅ ያለህንም ችሎታ ማሳየት ከባድ ነው የሚሆነው እና በዛ ሂደት ውስጥ በተለይ ደግሞ እስከ ቅርብ ጊዜ ድረስ ብቸኛው ነበርና ያንን ሂደት እስቲ ባንተ እይታ ስንት?
እንግዲህ ያው በማስተዋወቅ ደረጃ ብቻ ሳይሆን በመላው አሁን በተለይ አሁን የባህል ስራዎች ብሔር ብሔረሰብ ብለሽ ስትይ የተለያዩ የባህል እንትኖችን ትውፊቶችን ስታመጪ እነሱን ከማወቅ አኳያ ለኛ ለሙያተኞቹ እዚህ ላለነው ሙያተኞች ብቻ ሳይሆን በተለያየ ጥበብ ውስጥ ላሉ ሰዎች ሁላ ብዙ መንገድ ሆነዋል፣ ብዙ መጽሐፍ ሆነዋል። ያንን ከማቅረብ አኳያም ራሱ አንድ ትልቅ source ነው እዛ ውስጥ የምታየው ነገር። ከዛ ደግሞ ባሻገር በእኔ ስራውን ብለሽ ብትይ ብዙ ነገሮችን ከዛም በመነሳት ገብቶሻል አይደለ? ራሱ የቴሌቪዥን spot ኡ ከሚሰጠኝ ነገር ተነስቼ ብዙ የምፈጥረው ነገር አለ። እኔም ከራሴ ተነስቼ ብዙ የምፈጥረው አለ። እነዛ ሁላ ነገሮች ተጨምቀው ደግሞ እዚህ መተን ደግሞ ያንን ስራ ሳቀርብ ስሰጥ ራሱ ደግሞ ያ ስራ እኔ ላይ የሚፈጥረው ትልቅ የሞራል ድጋፍ አለ። በጣም ትልቅ ሰፊ የሆነ ነገር ከሱ አኳያ ስታይ ስልሽ በቃ እንደ ቤትሽ ነው። Anytime በፈለግኩት ሰዓት ስራዬን ማቅረብ ከቻለልኝ፣ መናገር የምፈልገውን ነገር ማሳየት ከቻለልኝ ለኔ ይሄ አሁን ቅርብ ነው ማለት ነው። Like እንደ ቤተሰብ። ከዛ አኳያ ብዙ ሰፊ ነው። እያንዳንዱ ሰው ላይ የሚፈጥረው ነገር በጣም ብዙ ሰፊ ነገር አለና ብዙዎቻችን ብዙ ስራ ሰርተናል። አሁን ከቴሌቪዥን ከተነሳንበትም ያው ቅድም ካልኩሽ አኳያ ብዙ ብዙ ነገሮች አቅርቦልናል። እኛም ብዙ ነገር እየሰራ የምንመጣው ያው ከዛ ከምናገኘው source ነው እና ሰፊ ነው።
ጥሩ። ይህንኑ ጥያቄ ወደ ጌታቸው ልውሰደው። እስቲ ምን ያህል ተዋውቄበታለሁ ብለህ ታስባለህ? ይሄ ሰውን ከማስተዋወቅ ጥበብ ውስጥ ያለን ሰው promote ከማድረግ አንጻር የነበረው ሚና በአንተ እድሜ?
ትልቅ ሚና ተጫውቷል። ቲቪ ማለት አንደኛ ነገር ባህልን ከባህል ማገናኘት፣ ቋንቋን ከቋንቋ፣ ሀገራዊ ጉዳዮችን፣ ዓለም አቀፋዊ ጉዳዮችን በደንቡ የተወጣ ነው የሚመስለኝ በራሴ ግንዛቤ። አንደኛው ነገር ይሄኛውን ዓለም ከሌላው ዓለም የሚያገናኝበት ድልድይ ነው ያለው።
ባህላችንን ለዓለም ደረጃ ማሳወቁ የኔ የግሌን ብቻ ሳይሆን እንደ ሀገራችን እንደ ሀገራዊ ስናየው ትልቅ ሚና ነው የተጫወተውና እንዲያውም እጥፍ ድርብ እድሜ ይስጥልን ነው የምለው። ለምን ቲቪ መገናኛዎች ባይኖሩ ኖሮ ፍቅር በፖስታ ነበር የሚገናኘው ሰው፣ ትዝታ በፖስታ እንደሚባለው ነገር ገብቷል። በህልም ነበር፣ የህልም እንጀራ ነበር እና የቲቪ መኖር ነው እዚህ ጋር ያገናኘን፣ እኛንም ራሱ ያገናኘን እና በጣም ደስ የሚል ነው። እንኳን ያደረሰልን ነው የምለው።
በጣም ጥሩ፣ በጣም ጥሩ። የምትጨምረው ነገር አለ ሁሴን?
ቲቪ ባይኖር እኛ በምንፈልግበት እንትን ሊኖር አይችልም ነበረ። ለቲቪ ደግሞ እኛም መኖር አለበት፣ ወሳኝ ነው።
እውነት ነው።
አዎ፣ ምክንያቱም ሁለቱም አንድ ላይ ሲሆን ይደምቃል። ምክንያቱም ሁሉ ነገር አንድ ላይ ሆኖ በአንድ እንትን ሲሆን በጣም ያምራልና ስለዚህ ቲቪ ጥሩ ነው። ቲቪ ከኛ ሌላ ይተኛ ብለናል።
ጥሩ።
ስለዚህ 100ኛው አመቱ እስከ 100 ካለን እንትን ካለን 100 አመትም ሲከበር እኛም ready ነን።
ያኔ እንዘፍናለን።
ደግሞ አዎ፣ እኛ ደግሞ አዎ ካለን አዎ ምን ታደርገዋለህ እና 50ው አሁን ከዚህ ደግሞ እናንተን ደግሞ ለኛው 50ው አመት እስከሚደርስ ድረስ ወይም የደረሰ ሰው አለ ግቹ አልደረሰም። ስለዚህ የኛም አመትም ደግሞ
የሚወለድበት
እኛ ብቻ ሳይሆን የምናከብረው አንድ ላይ
እና እኛን ደግሞ ታከብራላችሁ።
ጥሩ እያደረግነው ነው። በነገራችን ላይ የክብር ዶክተር አሊ ቢራ እኮ 50ኛ ዓመቱን ሲያከብር አብረን ነበረን እና ይሄ ነገር እንዳለ ነው። መደጋገፋችን አንድ ላይ ካልሆንን መቆም አይቻልም። የእናንተ ግን በተለየ መልኩ ባህላችንን ከማስተዋወቅ ኢትዮጵያ ማናት የሚል ሰው መቼም ከቴሌቪዥኗ ይጀምራል። ቲቪው ሲከፈት ደግሞ እናንተ ናችሁ የምትታዩት፣ ባህሏን ይዛችሁ ትውፊቷን እያሳያችሁና እስቲ ይህንን ከማስተዋወቅ አንጻር የእናንተም ስራ እንዳለ ሆኖ ይህንን እስከ ማስተዋወቅ አንጻር ምን ያህል እየተጠቀምንበት ነው ብላችሁ ታስባላችሁ? በነገራችን ላይ አንድ ፕሮግራም አለን ሁልጊዜ የብሔር ብሔረሰቦች ሙዚቃ የሚጋበዝበት፣ በእርግጠኝነት ታውቁታላችሁ። ምክንያቱም በተደጋጋሚ የእናንተ ሙዚቃዎች የሄዱበት ነበር ህብር ኢትዮጵያ፣ አሁን ደግሞ ውበታችን በሚል መጥቷል። ከሱም ጋር እያይዛችሁ ሊሆን ይችላል። ስለሱ እናውራ እስቲ ንገሩኝ። ካንተ ልጀምር። ስንት ባህሉን ከማሳየት አንጻር?
ባህሉን ከማሳየት አንጻር በጣም ቆንጆ ነው፣ ጥሩ ነው። ትልቅ ነገር ከፍቶልናል። ያ ምንድነው? ያው ሁሉም ባህል በነጻነት በእኩልነት የየራሱን culture ይዞ እየመጣ አስተዋውቋል። በዛ ትውውቅ ውስጥ ያው እንዳልኩሽ ነው ቅድም ባህሎች ይተላለፋሉ። ብዙ ወጎች፣ ብዙ ነገሮች አብረው እንትን share ይደራረጋሉ። እዛ ውስጥ አንዱ ከአንዱ አንዱ ከአንዱ እየሆነ እያደገም በዛው ይመጣል፣ እየተዋወቀም ይመጣል። ነፃ ነው። በዛ አኳያ ትልቅ መንገድ ከፍቷል። በጣም ሰፊ ነው። ይሄ ነው ብዬ ማለለሽ።
እሺ ዘውዱ ይደገም?
አዎ ይደገም። ምን?
እሺ፣ ኢቢሲ የተለያዩ ባህሎችን እናንተ የሰራችሁትን በነገራችን ላይ ስለ እንትኑ እንመጣለን። የሆነ ሰዓት ላይ በደንብ ባህልን promote ማድረግ ሲጀምር በጣም በርካታ ስራዎች ይመጣሉ ወደኛ። ስለ ጥራቱ ማውራት ይኖርብናል። ምክንያቱም ቅድም እንደተባባል ነው ቴሌቪዥን ሲባል ኢቢሲ ሲከፈት ኢትዮጵያን ነው ሰው ማየት የሚፈልገውና በትክክል ባህሏን ከማቅረብ አንጻር እናንተም ጋር ያለውን ነገር እናወራለን። ግን ይሄንን ከማስተዋወቅ አንጻር የእናንተን ስራ ከማሳየት አንጻር የነበረው ሂደት?
አዎ ምንድነው ኢቲቪ ጥሩ ነገር እያደረገልን ነው ያለው። አሁን በባህል አኳያ እዛው ገጠር ውስጥ ሄደን ራሱ የምንሰራቸው ነገሮች አሉ። እነዛን ሁሉ በቃ ይሄ የተለያዩ ባህሎች አሉ። አሁን ወደ ደቡብ አሁን እንደ ሱርማን ብታያቸው ያዘፋፈን አካሄዳቸውን አጫወታቸውን አሁን በፊት እዚህ ስቱዲዮ ውስጥ መተን ቀርጸናል። ግን እዛ ሄደው የሚሰሩ ነገሮች አውጥቶ ጋድ ሲያሳይ ትልቅ ነገር ነው። ለባህላችንን ከፍ አድርጎልናል። በጣም በጥሩ ሁኔታ አሳይቶልናል ኢቲቪ።
ይህንኑ ጥያቄ ወደ ማሌት ወደ አንቺ ላምጣ።
የተለያዩ ስራዎች አሉ አንቺ እነ ሀኔታ ማንሳት ይቻላል። በትክክል ባህሉን ለማሳየት ቆንጆ የምትሆን ባህላዊ ወንድ ያየንበትም ነበርና እስቲ ይህንን ከማስተዋወቅ ባህላችንን ከማዳበር አንጻር እንዲሁም ደግሞ ቅድም ጌታቸው ያነሳው ነገር አለ፣ አንዱን ባህል ከአንዱ የማስተዋወቅ በጣም ሰፊ ነን እኛና በዛ ሂደት ውስጥ የነበረውን ድርሻ።
ብሔር ብሔረሰቦች በዚህ ሰዓት በጣም ያው የኢትዮጵያ ብሔር ብሔረሰቦችን በጣም ብዙ ነን። ገና ያልተሰሩ ያልተነኩ ብሔሮች አሉ። ግን ያው እኔም በበኩሌ አግኝቻለሁ። ኩናማ ብሔረሰብ ሰርቻለሁ። የትግሬ ስራዎችን ሰርቻለሁ። ግን ምንድነው በጣም ከባድ ነው። ትክክለኛ ባህሉም ጥሩ እንዲሆን ከባህሉ ወጣ እንዳሉ አለባበስ እንዲሆን ይችላል። ቦታው ብዙ ወጪ አለው ማለት ክሊፕ ሲሰራ ማለት ነው። ዋናው ነገር ግን ጥሩ ነገር ተሰርቶ ቲቪ ላይ መጥቶ እዚህ ደግሞ ጥሩ እናንተ ጋርም ለህዝብ ሲቀርብ ትልቅ ደስታ አለኝ። ያው ፕሮግራሙ ደግሞ ያው ያምራል ማለት ነው።
ተደውሎላችሁ ያውቃል? በፊት ላይ ትርጉሙ ምንድን ነው? በትክክል ሙዚቃ ይጋበዝና ስለ እንትን ነው ይባል ነበርና ይደወልልሽ ነበር?
አዎ፣ ብዙ ሰው ይጠይቀኛል። እና ያው እኔ የኩናማ ብሔረሰብ ተወላጅ አይደለሁም፣ ትግሬ ነኝ። ግን የትግራይ ተወላጅ ነኝ። ግን ያው በልምድ ነው ከኪዳኔ ኩናማ ብሔረሰብ ተወላጅ ከእሱ ጋር ነው የሰራሁት፣ እሱ ነው የሰራልኝ እና በጣም ጥሩ አድማጭ ጥሩ ተመልካች አግኝቼበታለሁ። ብዙ ሰው ጥሩ አስተያየት ሰጥቶኛል።
ጥሩ።
በጣም አመሰግናለሁ።
በጣም ጥሩ። በኋላ ላይ እንደው እንዲህ ቢሆኑ ከመብዛታቸው ጋር በተያያዘ የሚታዩ ነገሮች አሉና የባህል ሙዚቃዎች ስለ እነሱ እናወራለን። ከዛ በፊት ግን ይሄን ሁሉ ድምጻዊ አስቀምጬ መቼም እንዲህ ረጅም ሰዓት ማውራት ተገቢ አይደለምና ጌቹ።
አቤት።
እንጫወት።
ደስ ይለኛል።
ዝግጁ ናችሁ? ፊደል ጥሩ። ማይኩ እሱ ጋር ነው መሰለኝ ያለው።
እሺ።
እንደ ቅድሙ ደጋፊ ትፈልጋለህ? ቆመን
ምንም ችግር የለውም። ያው ስራው ራሱ ያስነሳቸዋል።
መጀመር
ምንም ችግር የለም።
በጣም ጥሩ፣ መጀመር እንችላለን ፊደል።
Gaafa bakkoo maatii koo lammii koo lammii gaafa rakkoo mililchannaan shamjennaa galleerraa faarri tolee. Kom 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 yooma yooma gugurraanee sewoonee.
አጨብጭበናል። በእውነት ግን በየመሀል እኮ እየጨፈረን ትንፋሽ እንዴ ሁላችሁ። ለማንኛውም ተመልካቾቻችን 50ኛ ዓመት የኢቢሲ የተጀመረበትን በዓል በማስመልከት ያሰናዳነውን ልዩ የእሁድ መዝናኛ ዝግጅታችንን ነው የምትከታተሉት። እዚህ ስቱዲዮ በርካታ እንግዶች አሉን። ከነሱ ጋር ቆይታ እያደረግን ከፊደል ባንድ ጋር ደግሞ የተለያዩ ሙዚቃዎችን እያቀረቡልን ዘና እያለን ያለ ነው። እናንተም በያላችሁበት ከኛ ጋር ጥሩ ጊዜን እያሳለፋችሁ እንደሆነ እምነቴ ነው። የተለያዩ ጥያቄዎችን በመሀል እያነሳን በሙዚቃዎቻቸውም ዘና እያልን ነበረ። በነገራችን ላይ ጌታቸው ትታማለህ አንተ ብዙ ክሊፕ የለህም። አሁን ስንታየው ባለበት እንደዚህ አይነት
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ያንተ ሙዚቃ የፈለገ ሰው መድረክ ላይ የተቀረጸውን ማግኘት
አዎ እውነት ነው። እዚህ ጋር ምን አለኝ መሰለሽ፣ ህዝቡ የሚያውቀው አንዳንድ ነገሮች አሉ። እኛ ጋር እቃ ነው ያለው፣ እቃ አለ። ሙያተኛው ግን ትንሽ ከእቃው ጋር ያለ መግባባት አለ። እሱን ለማግኘት ወረፋ ነው። የዛሬ አመት ወረፋ ይዘሽ ምናምን ነው። እንዲሁም ሌሎችም እንደዚሁ። ለምን ውድ ነው። ጥሩ ስራ ነው የሚሰራው። እኔ እሱ ፊት እሱ ስላለ አይደለም፣ ከእሱ ጀርባ የምናገረው ነገር ነው።
ብዙ የፈጠራ ሰው ነው። Direct ሲያደርግ ብዙ የበሰለ ስራ ነው የሚያቀርበው። አንደኛ ነገር እኔ ክሊፕ ሲባል መስራት እፈልጋለሁ፣ ግን ቀይ ልብስ ለብሰሽ እንደ ጉርድ ፎቶግራፍ የምትታይበት ሳይሆን ቀይ ልብስ አረንጓዴ ያደርጉታል፣ እዛችው ቢጫ ያደርገዋል። ያንን አይደለም፣ ትርጓሜ የሚሰጥ ነገር መኖር አለበት። የምሰሪያቸው ስራዎች የበሰለ መሆን አለበት። የበሰለን ስራ ማሰሪ ከሆነ ሰው አዳምጦ ይጥለዋል። ጥሩ ስራ ለመስራት ደግሞ ታሪክን ለማስቀመጥ ነው፣ ለልጅ ልጅ የሚተርፍ ነገር ነው መሆን ያለበት። ባህል ማለት ቀላል ነገር አይደለም። ያንን ለማድረግ ነው ትንሽ።
በጣም ጥሩ። ስለዚህ በጣም ጥሩ የሆነ ስራ ይዤ መቅረብ በመፈለግ
ያንን ነው የምፈልገው።
ጥሩ። ከዚህ ጋር በተያያዘ ቅድም በርካታ ስራዎች ይመጣሉ። በተለይ ደግሞ የተለያዩ ፕሮግራሞች ከተጀመሩ በኋላ እነዚህን የብሔር ብሔረሰቦች ሙዚቃዎችን በደንብ ማሳየት ስንጀምር፣ ቲቪ ላይ መቅረብ ሲጀምሩ፣ ኢቢሲ promote ማድረግ ከጀመረ በኋላ በጣም ብዙ ሙዚቃዎች ይመጣሉ። እንግዲህ ጥሩም መጥፎ ነውም ለማለት በባለሙያ አይን ማየት ያስፈልጋል። ነገር ግን እንደው ቢያንስ ትክክለኛ ቦታው ላይ ትክክለኛ አልባሳቱን፣ ወጉን፣ ባህሉን በጠበቀ ሁኔታ መስራት ይጠበቃልና እስቲ ያያችሁበትን እይታ በየራሳችሁ መንገድ፣ ብዙዎቹ አዲስ አበባ ዙሪያ ላይ ያልቃል የሚል ነገር ስላለው ነውና እስቲ ስለሱ እናውራ። ይሄ ጉዳይ ካንተ በላይ የሚመለከተው አለ ብዬ
በነገራችን ላይ እኔም የጌቾ በጣም አድናቂው ነኝ፣ እጅግ በጣም። እንደውም አሁን ከሱ ጋር ስራ ሳስብ እንዲሁ በቀላሉ አላስብም። በትልቅ production ነው ማስበው። አንደኛ ባህሉንም እና ድምፁ ራሱ በደንብ ብሔሩን ሊያስተዋውቅ የሚችል ነው። Melodic ነው፣ ደስ ይለኛል። Style ኡ ማደንቀዋለሁ እጅግ በጣም እና ለምን ቆየህ አልለውም። ምክንያቱም ብዙ በተቆየ ቁጥር እየበሰለ ጊዜ ራሱ የሚያመጣው ነገር አለና በዛ ወቅት ላይ ይዞት የሚመጣው ስራ አንድ ለእናቱ ሊሆን ይችላል እና ተስፋ አለኝ አብረን እንደምንሰራ ከጌቾ ጋር በጣም ትልቅ ተስፋ አለኝ። ለምን እንዳልኩሽ ነው፣ በትልቁ ትልቅ ስራ የመስራት ሀሳብ አለኝ እና ከዛ ሀሳቢዎች ውስጥ አንዱ የሱ ስራ ነው።
አምጥታችሁ ደግሞ እዚህ እንደምንጋብዘው
እውነት ነው፣ እውነት ነው።
በሰፊው።
እንዲያውም እሱም የሚያውቀው አንዳንድ ስራዎች አሉና የተዘጋጀንበት አለ። ዛሬ ምስጢሩን እናውጣ ከተባለ ያለቀ ነገር አለና ዘመቻውን ጀምረነዋል።
በጣም ጥሩ።
ጀምሮታል እሱ።
አይ እዚሁ ቀብድ እንዳትቀባበሉ
አይ የኛ ቀብድ ፍቅር ነው። የኛ ቀብድ ፍቅር ብቻ ነው።
ጥሩ። ለማንኛውም
እንትን ነው፣ አንዳንዴ ይሄ የገንዘብ ጉዳይ ምናምን ሳይሆን በቃ የኛ ስራ የፍቅር ስራ ነው። በጣም የፍቅር ስራ ነው። ብዙ ጊዜም እንዲሁ ዝም ብለን ተነስተን ሄደን ከስቱዲዮ ጀምረን ብዙ ነገር ፈጥረን አብረን ሆነን የሰራናቸው ብዙ ስራዎች አሉ እና አንዴ ከወደድሽ ውስጥሽ ከገባ ኃላፊነት አለብሽ። እውነቴን ነው። አሁን እኔ የምሰራው ስራ ላይ እኔ ብቻ አላየውም። የኔም መንገድ የሆኑ ሰዎች አሉ። ቴሌቪዥን ላይ አምጥቼ እዚህ እናንተ ጋር ሳቀርብ ያንን ስራ ብዙ እይታዎች ቦታው ላይ ያሉ ሰዎች ደግሞ ኃላፊነት አለብኝ። ገብቶሽ የለ? እና ያንን ደግሞ ሳመጣ በደንብ አስቤ ጊዜ ፈጅቼ የማምጣት ነገር አለ። በዛ መሀል ትንሽ የመዘግየቱ ነገር ሊኖር ይችል ይሆናል። ግን ምንድነው ተጠናቆ ያለቀ ስራ ረጅም መንገድ ይሄዳል። ጊዜም ሲያልፍ ዞረሽ ብታየው አያሳፍርሽም። መልካም ነው እሱ ነገር። ያ ማለት ሁሌም እየተሳሳትን ደግሞ እየተስተካከልን እንሄዳለን። እየተሳሳተ እና ለየቦታው ኃላፊነት ብንወስድ መልካም ነው። ቅድም ወዳልሽው ልምጣና ቦታው ላይ ተኪዶ የሚሰራው የሚባለው ነገር ልክ ነው። Of course ያው መቼስ የክሊፕ የሲኒማ ነገሮች ምናምን ቦታውን አስመስሎ ይሰራል እዚሁ ከተማ ውስጥ ትልቅ ስቱዲዮስ ምናምን። ያንን ደግሞ እያንዳንዳችን ሙያተኞች ምን ያህል afford እናደርገዋለን የሚለው ትንሽ ባጀት ይፈልጋል ያለ መስራት። ስለዚህ ምንድነው ቦታው ድረስ ስንሄድ ደግሞ ያለው ስሜቱ ራሱ ስሜቱ ገና ወደዛ ሲታሰብ totally የተለየ ነው ይመጣል። በቃ ያ የሚፈለገው passion ቦታው ላይ ሲኬድ ይመጣል። የምታየው ቦታው፣ አፈሩ፣ አካባቢው፣ ሰው ራሱ አንድ ስሜት አለው። እዛ ላይ ተኩኖ ደግሞ ሲሰራ አሁን ላይ ሳይሆን የምናየው ወደፊት ስታየው ያን ቦታ ላታገኙ ትችያለሽ አይደል? እያደግን እየተለወጠ አይደል የሚመጣው? ነገሮች ሲቀየሩ፣ ከተማው ሲያድግ፣ የሰው ማስተሳሰብ ሲለወጥ ያ ቦታ እንደ አንድ መጽሐፍ ነው የሚሆነው ነገ ላይ ትልቅ ቦታ እና ቦታው ላይ ተኪዶ የሚሰራው በጣም መልካም ነው። እዚህ ደግሞ ስልሽ አሁን ብዙ የሱሉልታ ሜዳ እንትን ብለነዋል፣
ሸምድደዋል።
ብዙ የሱሉልታ ሜዳ እንግዲህ እህል እንዳይበቅልበት ሁላ ልናደርግ እንችል ይሆናል። እንግዲህ ብዙ እስክስታ እያስጨፈርንበት ያም ተጠያቂነት አለብን። ገብቶሻል አይደል? ለምንድን ነው ባህል ሲባል ጎጃምኛ፣ ትግርኛ፣ ኦሮምኛ ምናምን እያልሽ እንዲህ ባህሎችን ስታይ መስክና ላም ብቻ ነው የምንጠቀመው። እሱ style መቀየር አለበት። ለምንድን ነው ባህሉ ሆኖ እዛው የሰው የ native ኦቹን ይዘሽ እዛ ውስጥ መመራመር መልካም ነው። እዛ ውስጥ ያለውን ቱባ color ኡን መፈለግ እይታችን ይለያየለ እሱ ጋር ነው ሚስጥሩ እንጂ እንዲሁ ዝም ብሎ ካሜራ ደቅነን ሜዳ ላይ እስክስታ መጨፈር አምስት አምስት ተወዛዋዥ አድርገን ማስጨፈር ብቻ እንዳይሆን ነው እኔ ብዙ ጊዜ እንትን ምለው በግሌ። ከዛ አኳያ ቦታ ላይ ተኪዶ ሲሰራ ብዙ ነገሮች source ኦች አሉ እዛው የየራሳቸው የ life style ኣቸው ያለው ያ source ትልቅ ስሜት አለው። ማናቀውን እሱ ነገር መጥቶ እዚህ እናንተ ጋር ሲቀርብ ለማንም ሰው ገባሽ ውበቱን ቱባውን ያየዋል ያ ሰው። ስለዚህ ቅድም እንዳልኩሽ በብዙ መንገድ የሚሄዱ ሰዎች አሉ። ደራሲ ይኖራል፣ photographer ይኖራል፣ የተለያየ ጥበብ ላይ ያለ ሙዚቃ መስራት የሚፈልግ ዘውዴ የተወለደበት ቦታ ሄዶ ሲሰራ ወላይትኛና እዚህ ጋር ሲሰራ ልክ ላይመጣ ይችላል። ልዩነት ሊኖረው ይችላል። ከዛ ሰፊ ነው ብቻ ቦታው ላይ ቢሆን ነው የምለው።
ጥሩ ዘውዱ፣ መጨረሻ ላይ ስምህን ስለጠራው ወደ አንተ መጥቻለሁ።
አዎ፣ የምንዘፍናቸው ከዘፈኖቹ ጋራ ይሄ ምስል በሚለብስበት ሰዓት ላይ ልክ ቦታውን እሱ እንዳለው ቦታውን ትርጉሙን ራሱ ያንን ነገር ሲይዝ በጣም ትልቅ ነገር ነው የሚሆነው። በጣም ለእይታም ለምንም አይጠገብም። ይሄ ዝም ብሎ በቃ አሁን እንደ ሱሉልታ ሜዳ ወይም እዚህ ዝም ብለሽ ወንዝ ዳር አድርገሽ የምትቀርጪው ያ ወንዙና ትርጉሙ ላይገናኝ ይችላል እና ይህንን take care በቃ ጥንቃቄ አድርገውበት ሲቀርጹ ያን ቢያደርጉ በጣም ጥሩ ነው። ከዘፈኑ ጋራ የሚሄደውን አይነት እንትን ስዕል ቢያለብሱ በጣም ደስ ይለኛል። እኔም እንደዛ ነው እኔ ስሰራ ሄጄ እዛ ካልሆነ ያ መልእክቱ የሚያስፈልገው ቦታ ላይ ሄጄ ካልሆነ በስተቀር አልሰራም ኪሊፕ። እና አንዳንዴ እንዲሁም እዚህ ስቱዲዮ አንዴ ራሱ እዚህ ቀርጸውኝ ከዛ ከወላይታ አምጥተው እንትን የሰሩልኝ ስራ አለ። በጣም ማደንቀው አይነት አሰራር እንደዚህ አይነት በቃ ራሱን የቻለ አጨፋፈሩን ከሆነ ራሳቸው በቃ ወይ ለምደውበት በጣም በጥሩ ሁኔታ ቢጨፍሩ በጣም ጥሩ ነው። ያንን ባህል የሚመስለውን ነገር ቢሰሩ ደስ ይለኛል።
ጥሩ። ይህንን ነገር ማንሳት ያስፈለገው ቅድም እንደተባባል ነው ሙሉ ኢትዮጵያን ዞሮ የማያውቅ ሰው አንድ ቦታ ቁጭ ብሎ በኢቢሲ ኢትዮጵያን ማግኘት ይችላል። ግን ለምሳሌ ማህሌት ትግራዮች ምን ነው የሚመስሉት ብላ የተሳሳተ መረጃ ከሰጠችን ሌላ ቦታ ያለው ሰው ሌላ አይነት እይታ ነው የሚኖረውና ትክክለኛውን ማቅረባችን ለኛም እንዲሁም ደግሞ ዓለም ላይ ላሉ ሰዎችም ኢትዮጵያ የሚለውን ትክክለኛውን እንዲያገኙ ነው ስለዚህ ጉዳይ ማንሳት ያስፈለገው። ማህሌት ሀኔታን የት ነበር የሰራሽው? እነዛ የድንጋይ ቤቶች እነሱ
ያው እኔ አንድ ክሊፕ ስሰራ ቦታው እየሄድኩ ነው የምሰራው። ምክንያቱም ትክክለኛ ነገር ማሳየት ስላለብኝ አሁን እንዳልሽው የተሳሳተ መረጃ ለሕዝቡ እንዳይቀርብ ማለት ነው። ትግራይ መቀሌ ሄጄ ነው የሰራሁት እና ቦታውም ያው አይተሽዋል፣ ብዙ ሰው አይተዋል፣ አይቶታል ማለት ሄደው እና በጣም ከባድ ነበር። ምክንያቱም ሙዚቃው ሲሰራ ገና ከመጀመሪያው ሙዚቃው ሲሰራ ትርጉም ያለው ነገር ከግጥሙም ከዜማውም እሱን ወደ ክሊፕ ሲቀርብ እንዴት ነው መሆን ያለበት? ራሱን ነው በቃ መታየት ያለበት። በድምጽ የምንሰማው ነገር በምስልም ደግሞ ትክክለኛውን መረጃ ማሳየት ነበረብን እና በጣም አሪፍ ነገር ይመስለኛል። ምክንያቱም ጥሩ ምላሽ ከህዝብ ስላገኘሁበት ማለት ነው።
እኛም ጋር በጣም በተደጋጋሚ ይጋበዝ ነበር ይሄ ዜማ። ዛሬ ወደ መድረክ ወጥተሽ ይሄን ተጫዋች አይደለሽም፣ ግን ቁጭ ባልሽበት እዛው ጋር እስቲ ሀኔታን አስታውሽ።
ሐኔታ ይቆበል ሐኔታ የፋኖ ሸናዕ በለለይ ለቢስካ ዲኖ ሐኔታ ዶ ይምኖ ኣንታርሓ ገደቦ ዘይድፈር ግርማኻ ዓዲ ከዋግዑ ሰሚዐ ዝናኻ ኣዕዋፍ ገበላ እኳ ከም ሰብና ዘመራ ኣብ ደንበ ዓሲለን ናብታይ እንዳዓንደራ ኮፍ ኢላ ኣብ ገደና ከስተንትን ብውሽጠይ ኣራኽቦ ኮታ ስኢነላ ቤተይ ሓኔታየ ጎብለል ታጎብለል በረኻ ኣሽንኳይ ዶ ኣነ ሰብ ከምዚ ኸማኻ ኣካን ኣንበሳ እኳ ዝመልኽ ሓይልኻ ዘስደምም ይሓወይ ኣተራሪ ይመስላል።
ሁሴን ደስ ይላል በጣም። በነገራችን ላይ ሙዚቀኛ ስንሆን እንደው የምናውቀውን ቋንቋ ብቻ እንሰራለን ማለት አይደለም። ማለት ቅድም የኩናማውን ስታነሳ ነበረ። ሙዚቀኛ ስንሆን በቃ መላ ኢትዮጵያን አጥንተንም ቢሆን እናቀርባለንና አንቺ በቋንቋሽ የተጫወትሽውን ነው የሰማነው። ጥሩ ሁሴን፣ አንተ ክሊፖች ላይ በቃ በደንብ አፋርን ማወቅ ይቻላል እና እስቲ እንደዛ መስራቱ ምንድነው ጠቀሜታው ብለህ ታስባለህ? ሌሎችስ ምን ትመክራለህ?
በጣም አሪፍ ነገር ነው እና እኔ ብዙ ጊዜ ራሱ መድረክ ላይ ስወጣም አንዳንድ እንዲያው ስቱዲዮ ሲገባ የሆነ ይሄ እዛ ጋር እየሄደ ነው እንዳይባል ነው እንጂ ራሱ ይሄ ለብሼ ሲወርድ በቃ ግርማ ሞገሴንና ራስነቴን የሚያሳየው ይሄ ነገር ስለሆነ በጣም ነው ደስ የሚለኝ።
እሺ።
አንዳንድ መድረክ ላይ ያን ነገር በአጋጣሚ እዚህ አንድ መድረክ ሰርተህ ሁለተኛ መድረክ ሲሰራ አሁን አላለ አጋጣሚ 10 ሰዓት ይዛ ትሰራና 12 ሰዓት ሌላ ቦታ ላይ ስትሰራ አንዳንድ በጣም ፍጥነት እንትን ስለሆነ ትሄድና አንዳንድ ይሄ ራሱ የራስነትን ካላሳየሁት ግጥሙ ራሱ የሚጠፋብኝ time ኦች አሉ። ይሄ ውስጥን ያለው ነገር ነው። የሱ ስራዎች በጣም አድንቀዋለሁ። እኔ በጣም አድንቀዋለሁ። በማደርገው ደግሞ ብዙ ጊዜ በቃ አሁን ብዙ ነገሮች የሚያጠፋ ነገር ክሮማ የሚባል ነገር መጣ። ራስን አይተህ ነው እንጂ መጀመ ከራስ ተነስተህ ነው እንጂ መሄድ ያለበት እዛ ጋር ያለው ነገር ማየት የለበትም። ኢትዮጵያ በዚህ ላይ ግን አሁን ይህ እያንዳንድ ብሔር ውስጥ ብንገባ ወርቅ የሆነ ባህል አለ። ስለዚህ እኔ ጌታቸው ሊሆን አልችልም፣ ጌታቸው ለኔ ሊሆን አይችልም። ሁሉ የራስ ተስቶ ሁሉ የራሱ nature፣ ሁሉ የራሱ power አለው። ያን አንዳንድ ነገሮች ላይ ይሄ ኩራም እኔ አሁን ራሱ ግመል እየተከተልኩ ቢሰራ ደስ ይለኛል ስሜቴ። ግን አሁን ሲታይ አንዳንድ ካሜራው አንዳንድ ሰዎች ሲታይ ሀሳባቸው እንደ professional መስሎ ያ በቃ ዓለሙ እንዳለ chroma ሆኗል። እንደ ሌላ ስም ይተክስልህና ከዛ mood እንዲያወጣ ያደርጋል። በቃ ያን ነገር ሌላ ነገር በቃ ይሄ ትልቅ ነገር አስመስል ያ ነገር ከመሆን ወንድማችን ተከበሩ እኛ ጋር ነው ያለው ይሄ ነገር እንደተባለ በዛው ይዘህ አንተ ደግሞ ወገኖችን friend ኦችን ሌላ የሚሰራ እንደዛ አይነት ሰዎችን በቃ እንዳልከው በቦታ ላይ ሲሰራ ያን color ኡ ነው የምታገኘው። ግን ፈረስ ከፊት ጋሪ ከኋላ፣ ጋሪ ከፊት ፈረስ ከኋላ ከሆነ አስቸጋሪ ነውና በቃ ሁሉ የራሳችን ኢትዮጵያዊነትን ሁሉ ብሔር አሁን በጣም ኢፒኤስ ቲቪን የሚወደው እኔ ከምንም በላይ ማከብር ብሔርና ብሔረሰብነትን ትልቅ ስራ ሰርቷል። ከምንም በላይ ኢትዮጵያ ደግሞ የምትፈልገው የኛው ማንኛውም ሰው ይሄ ነው። ስለዚህ በዚህ እንኳን አደረሳችሁ ለዋለሁ አብዛኛው ዓመት
ማሳረጊያ እንኳን አደረሳችሁ ነው። ጥሩ፣ አሁንም የሙዚቃ እረፍት ይኑረንና ፊደል ወደ ዘውዱ እንሂድ። የዘውዱን መጫወት እንችላለን። አሁን ዘውዱና ጊታሩ መቼም አይለያዩ። ወደ መድረክ ሂድልንና የዘውዱን
stand የት ነው? እሷ ናት። ይሄ ነው።
ፊደሎች በነገራችን ላይ እዚህ መተው ድምቅ ስላረጉልን እኮ ሞራል ያስፈልጋቸዋል አይደል? በእኛ አዎ፣ እቤትም ያለው ህዝብ ዘና እንዲል ያደርጋል።
Lome kokkorisiyaage kokkorisiyaage huuphiyaa de'aagee kokkorisiyaage bolli de'aagee kokkorisiyaage ayfiyaa de'aagee kokkorisiyaage shincca de'aagee kokkorisiyaage achcha de'aagee kokkorisiyaage huuphiyaa de'aagee kokkorisiyaage si kokkorisiyaage si kokkorisiyaage
Biyoyka Wolayttawukka siyey siyey si.
Wolaytta gitenne gite, Wolaytta gitenne gite, Wolaytta gitenne gite, Wolaytta gitenne gite. Giti giti gite Wolaytta. Wolaytta gitenne gite, Wolaytta gitenne gite, Wolaytta gitenne gite, Wolaytta gitenne gite. Asa asa asa. Lo'o beso, talo beso, lo'o beso, alo beso. Wolaytte, Wolayttenne, ne Wolaytte, Wolayttenne, Wolaytte, Wolaytte, ne Wolaytte, nogo nogobi, shiiqa shiiqobi, oyqqa Wolaytte. Wolaytta asa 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 lo'o
Osimo. Thank you.
ጥሩ። በነገራችን ላይ ዝግጅታችንን እያጠቃለልን ስለሆነ ባትቀመጡና በዚሁ በትዕግስት ሙዚቃ እኮ ጨፍረን ልንለያይ ነውና እንኳን አደረሳችሁ በሉንና በስተመጨረሻ በቲጂ ሙዚቃ እንለያይ። እኔ እንደቆምኩ ልሆን ግድ የለም። በጣም አሪፍ ነበር በእውነት። እንኳን አደረሳችሁ ማለት ይቻላል።
ብያለሁ። እኔ እዛም
እንኳን አደረሳችሁ ብለናል። እንግዲህ እንኳን ለ50ኛው ዓመት አደረሳችሁ።
ምን ይጠበቃል ወደፊት?
ለወደፊት ያው እድገት፣ መሻሻል፣ ለውጥ ደግሞ ትልቅ ለውጥ እንጠብቃለን። በሁላችን
ቻናል ይብዛ፣
በጣም ይብዛ፣ ያንሳል።
ልክ እንደ
በጣም በጣም ለዚህ ባህር ህዝብ ሶስት ቻናል ማለት ትንሽ ነው። በጣም አብዙት፣ ግድ የለም።
ቆንጆ። እንግዲህ አንድ ላይ በጣም ብዙ አብረን እንሰራለን ብለን እናስባለን። እኛም የተለያዩ ብሔር ብሔረሰቦችን ገና አልተነካም አይደለ? ዞር ዞር ብንል በጣም ብዙ ነውና እናንተም በደንብ እየሰራችሁ ቀደም የገባኸውን ቃል እንዳትረሳ አንተ፣ ሌሎቻችሁም በርቱና በደንብ አብረን እንሰራለን የሚል እምነት አለን። ጥሪያችንን አክብራችሁ እዚህ ድረስ መታችሁ እንደዚህ ደስ የሚል ጊዜ እንድናሳልፍ ስለረዳችሁን እጅግ አድርገን እናመሰግናለን። በየቤቱም እንግዲህ ሰው ቁጭ ብሎ ደስ የሚል ጊዜን እንዳሳለፈ በዓሉንም ከኛ ጋር እንዳከበረ እምነቴ ነው። የትዕግስት ሙዚቃ ለማጫወት የራስሽ የሙዚቃ አባላት ናቸው ያሉት።
እዚህ ጋር አንድ ጊዜ ይቅርታ ምን ለማለት ፈልጋለሁ እንደ ማሳሰቢያ ብትይዙትና በ copyright ዙሪያ ያለውን ነገር solution እንግዲህ
ቆንጆ
በእናንተ በኩል ተላለፍ ከእናንተ ጭምር ከፍሎን ቢገዛን ቆንጆ ነው። Original ነገር
ቆንጆ ያው ከዘመናዊ ከመሆን ጋር ከመሰልጠን ጋር የሚመጣ ነው፣ የሚታሰብበት ነው የሚሆነው። ችግር የለውም። አንተ ብቻ ስራ እናምጣ። የትዕግስትን ሙዚቃ በሷ ነው እንትን የምንለው። አዎ በደንብ ነው እንጂ የምናጀው። በዓል አይደል እንዴ? በዓል እኮ ቆንጆ ነበር የተጫወተው። ሞራሉ አይደለም በራሱ ሙዚቃ እኮ ሌሎቹ ሲዘፍኑ አላየም።
ይሄ ነገር እንዴት ነው
እሱ አይደል የሚያስነሳ። ተነስ መጀመር እንችላለን።
ውልቃት እንዴት ነው?
ተመልካቾቻችን እንግዲህ በነገራችን ላይ እንግዳ እዚህ ስቱዲዮ እያመጣን ቆይታ ማድረግ ከጀመረን ረጅም ጊዜ ሆኖናል እና ዛሬ መጨረሻው ነው። በቲጂ ሙዚቃ እንሰነባበታለን።
አንቶዬ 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 ለኔ የሚላዘፍን ለማስታወሰችኝ አስታገች አንቶዬ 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 ለኔ የሚላዘፍን ለማስታወሰችኝ ረወረባቦ ሬቹን ትቼ ረወረባቦ ሬቹን ትቼ ደርድር ይለኛል ክራሬን አንስቼ ከእንዶቻችሁ ቤት አራዳ ሲሸበር መቀንቅዳው ሰፈር አራዳ ሲሸበር ምነው ግር ጥሎኝ አይቸው በነፍስ ኧረ ዝም ነው የውቤ በረሃ ኧረ ዝም ነው የጥንቱ ሰፈር ኧረ ዝም ነው ወሰበ ትዝታ ዝም ነው ያስካኘኝ ጀመር ኧረ ዝም ነው ያኔ በዘመኑ ኧረ ዝም ነው
መዳን ያቅና ኧረ ዝም ነው አግኝቼው በነበር ዝም ነው ይኸው መልከቅ ዝም ዝም እስከ አለባበሱ ዝም ዝም እስከ ቤት ሱሪው ዝም ዝም ፀጉሩን ተከብክቦ ዝም ዝም ወደድኩት ሳየው ወየው ወየው ተሰቃየው በላምጥልኝ ማበዴ ነው ወየው ወየው ተሰቃየው በላምጥልኝ ማበዴ ነው። ኧረ ዝም ነው ዮቤ በረሃ ኧረ ዝም ነው የጥንቱ ሰፈር ኧረ ዝም ነው ወስቶ በትዝታ ዝም ነው ያስካኘኝ ጀመር ኧረ